ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ ዛሬ እንግዶችን ይዘን ቀርበናል። እንግዶቻችን ከአማራ ብሔራዊ ንቅናቄ አቶ ካሱ ኃይሉ የኢኮኖሚ ጉዳይ ኃላፊ፣ እንዲሁም ደግሞ ከዛው ከአማራ ብሔራዊ ንቅናቄ የብሔራዊ ምክር ቤት አባል የሆኑት አንተነህ ብዙ አለም፣ በተጨማሪም ከአዲሃን ወይም ከአማራ ዲሞክራሲያዊ ኃይል ንቅናቄ ታጋይ ሙሉዓለም ዋለ ተገኝተዋል። እንግዶቻችን እንኳን በሰላም መጣችሁ። እናመሰግናለን ስለመጣችሁ። ዛሬ ልንወያይ የፈለግነው በአጠቃላይ በኢትዮጵያ ወይም በሀገር አቀፍ ደረጃ ስላለው የኑሮ ውድነት መነሻዎቹ ምንድን ናቸው፣ እያስከተሉ ያለ መዘዝ ምን ይመስላል፣ የመፍትሄ አቅጣጫዎችስ ምንድን ናቸው በሚል ርዕሰ ጉዳይ ውይይት እናደርጋለን። አብራችሁ እንድትቆዩ የምጋብዛችሁ ከአማራ ሚዲያ ማዕከል አባይ ዘውዱ ነኝ። መልካም ቆይታ ይሆንላችሁ። እናመሰግናለን። በድጋሚ እስኪ ራሳችሁን አስተዋውቁ። ከእርሶ ልጀምር።
አመሰግናለሁ። አንተነህ ብዙ አለም እባላለሁ። የአማራ ብሔራዊ ንቅናቄ አብን የብሔራዊ ምክር ቤት አባል ነኝ። በስራዬም የኢኮኖሚክስ መምህር ነኝ። በአሶሳ ዩኒቨርሲቲ የኢኮኖሚክስ መምህር ነኝ።
ካሱ ኃይሉ እባላለሁ። የአማራ ብሔራዊ ንቅናቄ የኢኮኖሚ ጉዳዮች ኃላፊ ነኝ። እንጅባራ ዩኒቨርሲቲ ኢኮኖሚክስ አስተምራለሁ።
ታጋይ ሙሉ አለም ዋለ እባላለሁ። ከአዴኃን ወይም ከአማራ ዲሞክራሲ ንቅናቄ ኃይል ኮንተንት ባለሙያ ነኝ።
እሺ፣ በጣም እናመሰግናለን። ደህና። እስኪ እንግዲህ እንደሚታወቀው የኑሮ ውድነቱም ያልነካው ሰው ይኖራል ማለት ትንሽ ይቸግራል። በዚህ በተለይ በኢትዮጵያ ባለው ነባራዊ ሁኔታ በዝቅተኛ የኑሮ ደረጃ ላይ ያሉትን አነጋግራችሁ ታውቃላችሁ? ምን አይነት ምላሽስ አገኛችሁ? እስኪ በዚህ እንጀምር።
እሺ፣ ያው እንግዲህ እኛ በማህበረሰብ ውስጥ ነው የምንኖረው እና የሚከናወነውን ነገር ሁልጊዜ እንመለከታለን፣ እናያለን፣ እንጠይቃለን እና የኑሮ ውድነቱ ያው እንደሚታወቀው ያልነካው የሰውነት የህብረተሰብ ክፍል የለም። እኛም የማህበረሰቡ አካል እንደመሆናችን ብዙዎቹ ሲቸገሩ ተመልክተናል፣ ሲነግሩንም ነበር፣ አይተናል፣ እኛም ላይ ደርሶ አይተናል። እና በተለይ ይሄ ዝቅተኛ ገቢ እና የማይጨምር ቋሚ የሆነ ገቢ የሚያገኙ፣ ጡረታ የሚያገኙ ሰዎች ልጆቻቸውን፣ በዛ ላይ ደግሞ ልጆች አሏቸው፣ ልጆች የሚያሳድጉ ሰዎች ይሄ መሰረታዊ የሚባለውን ፍላጎት እነ ምግብን ከሽንኩርት፣ ከስኳር፣ ከዳቦ ከምን አንጻር ዋጋው እየተሰቀለ ይሄ የምግብ ፍላጎት መሰረታዊ ስለሆነ ያንን ለማግኘት እንኳን ያልቻሉበት ሁኔታ ነው ያለው እና በብዙ በተንቀሳቀስኩባቸው ቦታዎች ህብረተሰቡ ሲነጋገርበት የኑሮስ ነገር አይን ነገር እያለ ሲመክርበት የምናይበት ጉዳይ ነው ያለው እና በጣም ብዙ ዘርፈ ብዙ ሁኔታዎች ይታያል የኑሮ ውድነቱ።
እሺ፣ አቶ ካሱ።
ልክ ነው። ያው ሁላችንም በማህበረሰብ ውስጥ ነው የምንኖረው፣ የዛም አካል ነን። እኛም የዛ አካል ስለሆንን ያለውን የኑሮ ውድነት እንገነዘበዋለን። ከዛም ውጭ አሁን በተለያዩ ሚዲያዎች ላይ ሰዎች እየቀረቡ ያለውን ሁኔታ የገጠማቸውን በኑሮ ውድነት ምክንያት እየገጠማቸው ያለውን ነገር እየገለጹ ነው የሚገኘው እና ያ ግልጽ ነው በመሰረቱ። ግን ከዛም በላይ ደግሞ እኛ ማህበረሰቡ ስለ እኔ በግሌ ማህበረሰቡ ስለምኖር የዛም አካል ስለሆን ግልጽ ነው።
ትረዱታላችሁ።
አዎ።
እሺ ታገኝ።
እውነት ነው፣ ይሄ ተነግሯል። ስለዚህ በጣም የኑሮ ውድነት በጣም ጣራ ላይ የነካበት ሁኔታ ነው ያለው። ይህ ሲባል ይህ ዳቦ፣ ሽንኩርት ብንወስድ በጣም አስቸጋሪ ሁኔታ ነው። ሰዎቹ የቀን ስራ ሰርተው የሚያድሩ የሚውሉ ሰዎችም አሉ። እነሱ ሰዎች አሁን የዕለት ጉርስ ሊበሉበት ያጡ ሰዓት ነው። ምሳቸውን ከበሉ እራታቸውን ቁርሳቸውን የሚቀጡበት ሁኔታ ነው ያለ። ስለዚህ በጣም በጣም ይሄ ህብረተሰቡ ጋር በጣም ሊፈተሽና ሊታይ የሚገባው ጉዳይ ነው። በጣም አስቸጋሪ ያለበት ሰዓት ላይ ነው ያለው። ስለዚህ መንግስትም ይህንን ቶሎ አይቶ እልባት ካልሰጠ ህዝቡ ወደ አስቸጋሪ በጣም በቃ ሊፈታ ወደማይችል ችግር ውስጥ እንደሚገባ መንግስትም ይህን ግንዛቤ ቢወስድ የተሻለ ነው ብዬ አስባለሁ።
መልካም፣ እንግዲህ አጠቃላይ ያው እናንተም የህብረተሰቡ አካል እንደሆናችሁ ገልጻችኋል። ህብረተሰቡ ውስጥ ያለውን በተለይ በዝቅተኛ ኑሮ ደረጃ ያለው ማህበረሰብ እየደረሰበት ያለው ከዚህ ከኑሮ ውድነቱ ጋር ተከትሎ ያለው ጫና ቀላል ሊባል እንደማይችል እና በቀጣይም በዚህ መልኩ በዝምታ ከታለፈ እጅግ ፈታኝ ሊሆን እንደሚችል አስምራችሁ ነግራችሁናል።
በተለይ እነዚህ በጣም ጥቃቅን ብለን ትንሽ ናቸው ብለን የምንተዋቸው ነገሮች በተለይ ከዳቦ ብንጀምር ራሱ ዛሬ ዳቦ በጣም ከግራሙ ያነሰ ዳቦ በ3 ብር እና ከዛ በታች ማግኘት እየተቸገረን ያለው። ቀይ ሽንኩርትን ማየት እንችላለን። ሁሉንም የሚያንኳኳ ነው። ቀይ ሽንኩርት ዛሬ ወደ 30 ብር በላይ ሆነዋል። ትናንት ከ10 ብር በታች የነበረው ነጭ ሽንኩርትም ወደ 170 180 አይነት በኪሎ ደረጃ እንደዚህ እድገቱ እጅግ በጣም በአስፈሪ በሆነ መንገድ እያሻቀበ እንደሆነ ሁላችንም ማስተዋል እንችላለን። እናንተም ይሄን እንዴት አያችሁት የሚለውን ለማንሳት ያህል ነው። ለመግቢያ ይሄንን ካልኩኝ እንደው በሀገር አቀፍ ደረጃ ለተፈጠረው የኑሮ ውድነት መንስኤውን በተመለከተ የተለያዩ ምሁራን ብዙ ነገር ይናገራሉ። እንደ አብነትም ለማንሳት የምፈልገው ፕሮፌሰር አለማየሁ ገዳም በማህበራዊ የጥናት መድረክ አንድ መድረክ ላይ ተገኝተው አጠቃላይ የኢትዮጵያ ኢኮኖሚ በዚህ ዝቅተኛ ደረጃ ወይም ደግሞ የኑሮ ውድነቱ እንደዚህ ሊያሻቅብ የቻለው መሰረታዊ የሆነ ለውጥ ሊያመጣ ያልቻለው የኢትዮጵያ እድገት በብድርና በገንዘብ ማተም ላይ የተወሰነ ሆኖ ስለቆየ ነው። ይሄ ደግሞ ብድሩ ደግሞ አብዛኛው ከውጭ የመጣ ነው። ከፍተኛ የሆነ የብድር አቅርቦት መኖሩም እነዚህ ነገሮች በተለይ ሰፊ የሆነ ገንዘብ ታትሞ መሰራጨቱ የገንዘብ ዝውውር መጠኑን ከፍ ያደርገዋል። ነገር ግን የገንዘብ ዋጋውን በዛው ልክ ይቀንሰዋል እና በሀገር አቀፍ ደረጃም ለተፈጠረው ችግርም አንዱ እሱ ነው የሚል ነገር እድገት አለ፣ ነገር ግን መሰረታዊ የሆነ ለውጥ ሊያመጣ አልቻለም የሚል ነገር እሳቸው አስቀምጠዋል። እናንተም ይህን ትጋሩታላችሁ? እንዴት ነው? እስኪ መንስኤው ምንድን ነው ብላችሁ ነው የምታምኑት? እንደ ፓርቲም እንደ አንድ የኢኮኖሚ ባለሙያ ምን ትላላችሁ? እርስዎ ጀምሩ።
እውነት ነው። በሳይንሱም ቢሆን በ economic ሳይንስም ቢሆን የኑሮ ውድነት የተለያዩ ምክንያቶች አሉት መነሻ የሚሆኑ። ከዛ ውስጥ እንግዲህ ኑሮ ወይም ዋጋ እንዲጋሽብ የሚያደርገው አብዛኛው የእቃዎች ሁሉ ዋጋ እንግዲህ inflation የምንለው ነው። በእንትን general price ነው የምንሰራው እና የዛ ሁሉ እቃዎች average ዋጋ እንዲጨምር የሚያደርገው ብዙ ምክንያቶች አሉ። ከነዛ ውስጥ የሚጠቀሱት አንደኛ የፍላጎት መጠን በጣም ትልቅ መሆን፣ ይሄ እንግዲህ ዋጋን ወደ ላይ እንዲጎትተው ያደርጋል ማለት ነው። ሁለተኛው ደግሞ አምራቾች የግብአቶቻቸው ዋጋ ሲጨምር፣ የ cost of production ሲጨምር ዋጋን እንዲጨምሩ ያደርጋቸዋል። ሌሎች በእነዚህ ሁለት ውስጥ የማይካተቱ ብዙ ምክንያቶች ይኖራሉ። ከነዚህም አንዱ የመዋቅራዊ ችግር ሲኖር፣ ኢኮኖሚው ላይ መዋቅራዊ ችግር ሲኖር ለ inflation እና ለዋጋ ንረት በዛውም ለኑሮ ውድነት ይጋብዛል ማለት ነው። እና ወደ ኢትዮጵያ ኢኮኖሚ ነባራዊ ሁኔታ ስንመጣ ከጠቀስከው መረጃም አንጻር በአብዛኛው እስማማለሁ። እነዚህ ብቻ ናቸው ማለት አይደለም። ግን ኢትዮጵያ ውስጥ ያለው ኢኮኖሚ ልክ በፖለቲካ እንደምንመለከተው ሁሉ መሰረታዊ ችግር ያለበት ነው። በጣም ብዙ ችግሮች የምንመለከትበት ነው እና እነዚህ ችግሮች አሁን መገለጫቸውን እያገኙ ከነዛ መገለጫዎች አንዱ ብዙ ነገሮችን አንድ ላይ አሰብስቦ የያዘው ይሄ የኑሮ ውድነት የዋጋ ውድነት ነው። እና አንደኛው ምክንያት ምሁሩ እንደጠቀሱት የገንዘብ ህትመት ነው። እና የገንዘብ ህትመቱ የሚመጣው ከፖለቲካው ችግር ነው። ምሳሌ ብንመለከት በቀላል የትም ሀገር ባለ ብሔራዊ ባንክ ውስጥ ያሉ ስራዎች independent መሆን አለባቸው። ብሔራዊ ባንክ ስራውን ሲሰራ ከፖለቲካ ዓላማ ተገልሎ ኢኮኖሚው የሁሉም ማህበረሰብ የሁሉም ዜጋ አካል ይገባኛል ስለሆነ ኢኮኖሚውን የሚረጋጋበትን መንገድ ነው መፈለግ ያለበት። ግን እኛ ያለንበት ሁኔታ independent ወይም ነፃ እና ገለልተኛ የሆኑ ተቋማት በሌሉበት ሁኔታ መንግስት ሲያዝ ተግባራዊ የሚደረግበት ሁኔታ ስለሚኖር ይሄ የገንዘብ ህትመት ምሳሌ የምሁሩን data ብንጠቅስ ባለፉት ከ1999 እስከ 2010 ባለው መካከል የ27% እድገት አሳይቶ ወደ 740 ቢሊዮን ያለው ዝውውሩ ደርሷል። እና ይሄ በጣም seriously መታየት ያለበት አሁን ላለው ሁኔታም እንዲገለጽ ያደረገ ነው። ሁለተኛነት መጠቀስ ያለበት በሀገሪቱ ላይ በተለያዩ ቦታዎች ግጭት እየተከሰተ፣ በተለያዩ ቦታዎች ሰው እየተፈናቀለ፣ ደግሞ በአብዛኛው የሚፈናቀለው ሰው ገበሬው ነው። ምርት ኢትዮጵያ ውስጥ እንግዲህ የኢትዮጵያ ኢኮኖሚ ብዙ ምርት የሚመረተው በግብርና ነው። ህዝቡም ህይወቱን የሚመራው በግብርና ነው እና ያ መፈናቀል የምርት መቀነስን ያመጣል። ይሄ የምርት መቀነስ ለዋጋ ለኑሮ ውድነቱ እንትን ያደርጋል፣ ግብአት ይሆናል። ከዛም ባለፈ የገበያ ሰንሰለቱ ደግሞ እጅግ በጣም የተንዛዛ የገበያ ሰንሰለት ነው ያለው እና በመሀል ደላላው ይሄ ሰንሰለቱን ተጠቅሞ የሚያተርፉ ሌባ አለ፣ ህገወጥ ነጋዴ አለ። የ regulate የሚያደርገው የመንግስት አካልም አቅሙ ያንን regulate የማድረግ ችግር ስላለበት አሁን ለምናየው የኑሮ ውድነት ዳርጎናል የሚል ሀሳብ ነው ያለኝ።
እሺ አቶ ካሱ።
መልካም፣ እንግዲህ በዚህ ላይ ለመጨመር ነው። አንደኛ የማክሮ ኢኮኖሚ ዓላማዎች የሚባሉ አሉ። በማንኛውም ኢኮኖሚ በማንኛውም ሀገር ውስጥ አንዱ ዝቅተኛ የኑሮ ውድነት እንዲኖር ወይ ደግሞ ዝቅተኛ የ inflation መጠን እንዲኖር፣ የዋጋ ግሽበቱ ማለት ነው ዝቅተኛ እንዲሆን። ሁለተኛ የኑሮ ምንድን ነው የ unemployment rate፣ የስራ አጥነት unemployment rate ኡ ዝቅተኛ እንዲሆን ይጠበቃል። ከዚህ ውጪ ሌሎች ዓላማዎችም አሉ። የ balance of payment፣ የሀገር ውስጥ የውጭና የሀገር ውስጥ ክፍያዎችን ማጣጣም፣ ሌላው የኢኮኖሚ እድገት sustainable የሆነ ቀጣይነት ያለው የተረጋጋ የኢኮኖሚ እድገት ማስቀጠል ነው እና ከዚህ አንጻር ስናይ ተያያዥ ናቸው። አሁን ቀጣይነት ያለው የኢኮኖሚ እድገት ማስቀጠልን እና inflation ን ሁለቱን ስናይ እንዴት ነው መንግስት እስካሁን ያያቸው የሚለውን ማየት ያስፈልጋል። አንደኛ ፕሮፌሰር አለማየሁም የጠቀሱት ምንም እንኳን 10%፣ 9% ከዛ በላይ አድገናል ቢባልም ነገር ግን እሳቸው በምሁራዊ ትንታኔ ከ6% በላይ አይሆንም እድገቱ የሚል ነገር አስቀምጠዋል። እና የእኛም እንትን ተመሳሳይ ነው። እድገቱ ኢህአዴግ በሚለው ደረጃ እስካሁን በቁጥር ደረጃም ያን ያህል አይደለም። ሲቀጥል እንዴት ነው የመጣው ስንል አንደኛ በ public investment ነው፣ በአብዛኛው በመንግስት invest በሚያደርግበት ሁኔታ ነው። ይሄ ደግሞ ዘላቂ የሆነ private sector ኡን የግል ተቋሙን ባልተበረታታበት ሁኔታ መንግስት invest እያደረገ sustainable economic growth ሊመጣ አይችልም። የኢኮኖሚ እድገት ሊመጣ አይችልም። በዛ ሁኔታ ቢመጣም ቀጣይነት አይሆንም ማለት ነው። ስለዚህ ይሄ ብቻ ሳይሆን የመንግስት ኢንቨስትመንት ብቻ ነው ማለት ሳይሆን ያም እንዴት ነው ፋይናንስ የተደረገው ስንል በብድር ነው። በዋናነት ከዜጎች በሚሰበስበው ታክስ፣ የ tax base ኡን አስፍቶ በሚሰበስበው ታክስ ሳይሆን በብድር ነው ያደረገው። ያም በአብዛኛው የውጭም የሀገር ውስጥም ብድር አለ። ይህንን ደግሞ ዋናው ችግሩ ደግሞ ከዚህ በብድር ፋይናንስ መደረጉ ብቻ ሳይሆን ይሄ ብድር ፋይናንስ የተደረገበት ለመክፈል የተሄደበት መንገድ እና ይሄንን ለማቃለል ያደረጉት ገንዘብ በማተም ነው። ቅድም ወንድሜም የጠቀሰው ከፍተኛ የሆነ ኢኮኖሚው ከሚገባው በላይ ወይም demand ኡ የ money demand ከሚጠይቀው በላይ ከፍተኛ የሆነ ገንዘብ ታትሞ ተሰራጭቷል። ይሄ አንዱ ምክንያት ይሆናል። እዛም ላይ የተጠቀሰ ነው። ከዛ ውጪ አገሪቱ አሁን እንደ የተለያየ ሀገር እንደሆነ አይነት ነው እንደምንገነዘበው። አንዱ ሀገር አንዱ አካባቢ የተመረተው ሌላ አካባቢ ሄዶ መሸጥ፣ ንግድ በጥሩ ሁኔታ ማሳለጥ ምናምን የሚቻልበት እንትን አይደለም። ይሄ artificial የሆነ shortage ይፈጥራል። ይሄ consequence ኡ የኢኮኖሚ የ inflation እንትን እንዲፈጠር ያደርጋል ማለት የኑሮ ውድነቱ እነዚህ ግን እንዲባባስ ያደርጋል።
እንዲባባስ ያደርጋል።
በርካታ ምክንያቶችም አሉ። መዋቅራዊ አሁን ይሄ በዋናነት ከ macro economic አንጻር ነው። ከዛ ውጭ መዋቅራዊ ችግሮች አሉ። እስካሁን እኮ መንግስት ያመነው እስካሁን የነበረው መንግስታዊ ሌብነት ነው። Politically ቢሆን አሸባሪዎች ነን ምናምን እየተባለ የተገለጸው መንግስታዊ ሌብነት ነበር ነው እየተባለ ያለው። ያ ነገር እንደተሻሻለ እንትን አይታየኝም እኔ በግሌ። ስለዚህ ያልተሻሻለ ስለሆነ ኑሮ ውድነቱ በጣም ከፍተኛ ነው። አሁንም ቢሆን አንደኛ መዋቅራዊ አሰራሮች ለውጦች ያስፈልጋሉ። ሁለተኛ መንግስት በግልጽነት የሚያደርጋቸውን ነገሮች ማሳየት አለበት። ምንድን ነው እየተሰራ ያለው? አሁንም ቢሆን ብድሩን የመንግስት ብድር እንዲጨምር የሚያደርጉ ህዝብ ያላመነባቸው የኢንቨስትመንት ስራዎችና ፕሮጀክቶች እየተጀመሩ ነው። ይሄ የመቀጠል እንትን ስላለው ወንድሞቼ እንዳሉት መንግስት ልዩ ትኩረት መስጠት የሚኖርበት ይመስለኛል።
መልካም፣ እንግዲህ ከአዲሃን ታጋይ ሙሉዓለም ምን ማለት ይቻላል? እስኪ አሁን በሀገር አቀፍ ደረጃ እየተፈጠረ ያለው ኑሮ ውድነትን በተመለከተ እስኪ
እሺ ጉዳይ አሁን ወንድሞቼ ገልጸውታል። ብዙ በቃ ይሄን ምንም የሚቀር ማለት አይቻልም። ስለዚህ ይህ መንግስት ለዚህ ጉዳይ በጣም ይሄ ገንዘብ በብዛት መታተሙ አንዱ ኢኮኖሚውን እንዲዋሽቅ እያደረገው ነው ያለ። ስለዚህ ይህንን ጉዳይ አሁን መንግስት ትኩረት ሰጥቶትና ይህንን የ economically እንቅስቃሴ ወይም የንግዱን ዘርፍ control ማድረግ ካልቻለ መንግስት በጣም አስቸጋሪ ሁኔታ ነው የሚሄደው። ይህ economical ኡን ነጋዴውና ደላላው ጣራ ላይ እየሰቀለው ነው ያለ። በዛ ውስጥ ላይ መንግስት ጣልቃ መግባት ካልቻለ አሁንም እነዚህ ፍላጎት በቃ የህዝብ ፍላጎቶችን ህዝቡ እያጣ ይሄድና በጣም ለአሰቃቂ ረሃብ ችግር ውስጥ ሊገባ ይችላል። ስለዚህ መንግስት ለእነዚህ ጉዳዮች ቶሎ መፍትሄ እንዲሰጥ ብዬ አስባለሁ።
መልካም። እዚህ ጋር ተያይዞ ብዙ ጊዜ የሚነሱ የነፃ ገበያ ስርዓትን በተመለከተና በተመረጡ ጉዳዮች ጣልቃ መግባትን ይፈቅዳል። እንግዲህ የኢኮኖሚ ፖሊሲ በተለይ ስርዓቱ ወይም ኢህአዴግ እየተከተለ ያለው ነገር በእነዚህ ላይ ያተኮረ ነው እና አሁን መንግስት ብዙውን ጊዜ እየወሰዳቸው ያሉ እንቅስቃሴዎች አሉ። የኑሮ ውድነቱ እንዲሻሻል እና ማህበረሰቡ የተሻለ ኑሮ እንዲመራ በማድረግ በረገድ እየሄደባቸው ያሉ ርቀቶችንስ እንዴት ነው የምትገመግሟቸው? እናንተም ብዙውን ጊዜ የመፍትሄ አቅጣጫ ናቸው ብሎ የሚወሰዱ ነገሮችን በራሳቸው እዛው ላይ ችግር ሆነው የሚገኙበት አጋጣሚም እየተስተዋለ ነው የሚሉ ሰዎችም ስላሉ እናንተ እንዴት ነው የምታዩት?
እውነት ነው። እንግዲህ ኢኮኖሚ ሙያ ይጠይቃል። እንደዚህ አይነት ችግሮች ሲከሰቱ ዝም ብሎ ተነስተህ ይሄ ይሁን ይሄ ይሁን የምትለው ነገር አይደለም። ጥናት ያስፈልገዋል። ምንድን ነው የሚያመጣው ነገር? በጎ ውጤቱ ምንድን ነው? የምንጠብቀው ነገር አለ። በጎ ነገር ለማምጣት ነው ሁሉን ነገር የምትሰራው፣ ግን የራሱ ደግሞ ጥፋት ይኖረዋል። እነዛን እንደዚህ አይነት ውሳኔዎች ሲወሰኑ፣ ስራዎች ሲሰሩ እንደዚህ አይነት ነገሮችን አማክሎ አይቶ ነው መሰራት ያለበት። እና እንግዲህ የኑሮ ውድነት ኢትዮጵያ ውስጥ ባለፉት አመታት በተለይ ከሚሊኒየም ምዕተ ዓመት በኋላ ከ2000 ምዕተ ዓመት በኋላ የነበረው ብዙ ጊዜ ችግር ሲከሰት ነበር እና የተወሰዱት መፍትሄዎች ግን ውጤት ሲያመጡ አናይ እና ያ ውጤት ሲያመጡ ያላመጡበት ዋናው ምክንያት እያከምን ያለነው ወይም እያከክን ያለነው ያልበላን ቦታ ላይ ስለሆነ ነው።
2000
ችግሩን መንካት አንፈልግም። ለዛ ነው አሁን ምሳሌ እንደው የቅርብ አሁን የተከሰተውን የኑሮ ውድነት ብንመለከት እንደ በሚዲያ ላይ ሲገለጽ እንደሰማነው እንደ መፍትሄ ተብሎ የተወሰደው የፕላን ኮሚሽን ኮሚቴ አዋቅሮ እንዲያጠና የሚል ነው። እንደ ፕላን እንደ እንትን የተወሰደው የመፍትሄ አቅጣጫ የተወሰደው።
መፍትሄ አቅጣጫ
በመሰረታዊ የኢኮኖሚ ሙያ ብሔራዊ ባንክ እያለ የብሔራዊ ባንክ ትንሹ ስራ ማለት ነው ይህንን የኑሮ ውድነት የዋጋ ግሽበት መቆጣጠር ነው። ለኢኮኖሚው በሚስማማ መልኩ ሆኖ እንዲቀጥል ማድረግ ነው። ይህንን ግን ማድረግ አልተቻለም። ይልቁኑ ኮሚቴ ሲዋቀር እናያለን። እንደማይሰራ እየታወቀ በጣም ብዙ ሀገራዊ ኮሚቴዎች እያሉ ለኑሮ ውድነትም ለዋጋ ግሽበትም ኮሚቴ ማዋቀር ጥሩ አይሆንም። መፍትሄው መሆን የነበረበት ብሔራዊ ባንክ ነፃ ሆኖ በባለሙያዎች ተሟልቶ ሪፎርም አድርጎ ማለት ነው እነሱ ያንን ለኢኮኖሚ ይስማሙ እንዲሰሩ ማድረግ ነው። ሁለተኛው ደግሞ በጣም በብዛት የምናየው መንግስት የተሳሳቱ እርምጃዎችን ሲወስድ፣ ምሳሌ እነ ስኳር እነ ዘይትን ራሱ አምጥቶ ሲያከፋፍል፣ ከዛም ባለፈ ደግሞ ይሄ ማህበራት የሚባሉ የሸማቾች ማህበራትን አቋቁሞ እነሱ እንዲያከፋፍሉ ማድረግ። እንግዲህ በኢኮኖሚክስ ሙያ ገበያ ከመንግስት በተሻለ ስራዎችን የማቀላጠፍ አቅም አለው ተብሎ ይታሰባል። ገበያው በራሱ። መንግስት ደግሞ ይህን ገበያ ከማቀላጠፍ አንጻር የራሱ ድክመት አለበት፣ በጣም ትልቅ ድክመት አለበት። እጁም የሚባለው ቆሻሻ ነው የመንግስት እጅ፣ መንግስት የገባበት ነገር ይበላሻል ብዙ ሰዓት ነው የሚባለው። ለምን ይሄ በቴክኖክራቶች ወይም በባለሙያዎች ስለማይመራ እና ብዙ ፍላጎት ያላቸው አካላት እዛ ውስጥ መንግስቱ ስለሚገቡ ነው። አሁን ደግሞ እነዚህ ማህበራት ስናቋቁም ለሌላ ለሙስና ድሮ ለነበረው ለሙስናው፣ ለስርቆቱ፣ ለሌብነቱ፣ ለህገወጥነቱ እየከፈትን መንገዱን እየከፈትን በርቱ እንደማለት ነው የሚሆነው እና ይህንን ከማድረግ ይልቅ መንግስት እነዚህ አስፈላጊ የሆኑ ቦታዎችን ለይቶ
ወደ መፍትሄው አቅጣጫ እንመጣለን። በዋናነት አሁን የኑሮ ውድነትን ለማስተካከል በሚል መንግስት እየወሰዳቸው ያሉ እርምጃዎች በራሳቸው የመፍትሄ ሳይሆን የችግሩ አካል ሆነው ሲወድቁ ያየንበት ጊዜና ቦታ አለ።
እንዳብነትም ምናልባት ከስኳር ጋር ተያይዞ አሁን ሀገራችን ለከፍተኛ ዕዳ እንደገና ተጋላጭ የሆነችበትና በተለያዩ የስኳር ኮርፖሬሽን ድርጅቶች እንደገና እንዲሸጡ የሚል አይነት ውሳኔ መተላለፉና እነሱንም ለመሸጥ ዝግጅት እንዳለ ይሄ ይታወቃል። እና እዚህ ጋር ተያይዞም እነዚህ ወድቀዋል ማለት የመፍትሄ አቅጣጫ ተብሎ መጥተው ግን ሲወድቁ አይተናል የምንላቸው ማሳያዎች ካሉ፣ በተለይ አሁን ግዙፍ ተቋማትን ለተለያዩ ዓለም አቀፍ ድርጅቶች፣ ባለሀብቶች እንሸጣለን የሚል እንቅስቃሴም ተጀምሯል። ይሄም መንግስት እያደረገ ያለው አጠቃላይ የኢኮኖሚ ቀውሱን አስተካክላለሁና መፍትሄ አመጣለሁ በሚል እንደሆነ ይታወቃል። ግን እነዚህ ነገሮች በራሳቸው መፍትሄ ናቸው ወይ፣ እንዴት ነው የሚለውን እሱ ላይ አቶ ካሱ ጨምሮ።
መልካም። አንዱ ነገር እንግዲህ በአብዛኛው የኢኮኖሚ ነገሮች አንዱን ችግር ስትፈታ ሌላ ችግር የምትፈጥርበት ሁኔታ አለ። በሌሎች ሀገሮች ያለው ምንድን ነው? በተለይም ከገንዘብ ነክ የሆኑ ጉዳዮችን የ monetary issues የሚባሉትን የሚቆጣጠረውና መፍትሄ የሚሰጠው ብሔራዊ ባንክ ነው፣ central bank ማለት ነው። እና ያ ደግሞ ቅድም እንደተባለው በባለሙያዎች የተደራጀ የፖለቲካ ሹመት ሳይሆን ወይ የፖለቲካ ዓላማ የሚያስፈጽም አካል ወይ ኃላፊ ሳይሆን በሙያ ብቻ ኢኮኖሚ ምክንያቱም ይሄ የፖለቲካ ውሳኔ የሚሰጥበት አይደለም። ይሄን አይነት ችግር inflation እጨምራለሁ ስትል፣ inflation ኑን አስተካክላለሁ ስትል ሌላ ከስራ እድል ጋር የተገናኘ ሌላ ችግር ወይ ከኢኮኖሚ እድገቱ ጋር የተገናኘ ሌላ ችግር ልትፈጥር ትችላለህ። ስለዚህ አንዱ መቅረብ ያለበት ብሔራዊ ባንክም ሆነ ሌሎች ተቋማት፣ ከዚህ ከገንዘብ እንትን ጋር የተገናኙ ተቋማት በነፃ ባለሙያዎች እንዲደራጁ ማድረግ ነው የሚገባው። ምክንያቱም የተለያየ እንትን ስለሚፈጥር አደረገ። አሁን መንግስት እየወሰደ ነው የሚባለው እርምጃ በራሱ ምንድን ነው? አሁን እሱን መጠየቅ ይኖርብናል። ምንድን ነው በራሱ እያደረገ ያለው? አሁን እኮ መንግስት ግልጽ የሆነ እንትን አላቀረበም። የኑሮ ውድነትንም ለመፍታት፣ ሌሎች ችግሮችንም አገሪቷ ላይ ያሉ ችግሮችን ለመፍታት፣ ወደፊትም ደግሞ አገሪቷ ላይ ሌሎች ችግሮችን forecast አድርጎ ለመፍታት የተሻለ የኢኮኖሚ atmosphere እንዲፈጠር ምን እያደረገ ነው? አላሳወቀንም እኮ መንግስት ምን እንደሚሰራ ይፋ አላደረገም። ምክንያቱም ምን አይነት መንገድ እንደሚከተል መንግስት አላሳወቀም። አንዱ ይሄ ነው። ከዛ በተጨማሪ
ይቅርታ፣ አብን በዚህ ላይ ባለፈው መግለጫ ሰጥቶ ነበርና በተለይ ግዙፍ ተቋማትን አሳልፈን ለውጭ አካላት ወይም ደግሞ ለባለሀብቶች እንሰጣለን እንሸጣለን የሚለውን እንቅስቃሴ እሱ ላይም ቢሆን ያነሳው ነገር አለ። አብን አሁን እንደተባለው ግልጽነት ይጎለዋል ከሚል አስተሳሰብ የመነጨ ነው ወይስ ሌሎች ችግሮች እንዳሉ ለማመ?
አዎ፣ ግልጽነት ጋር በተገናኘ አጠቃላይ የኢኮኖሚ ስርዓቱ ወዴት ነው የሚሄደው የሚለውን አሁን ያለው መንግስት ለህዝቡ ግልጽ አላደረገም።
ፍኖተ ካርታ
ከትላልቅ ተቋማትን ወደ ግል ማዞር እንደበተመለከተ አብን አቋሙን ግልጽ አድርጓል በዚህ ጉዳይ። አንዳንዶቹ 50 ዓመት ከዛ በላይ፣ አንዳንዶቹ 100 ዓመት ከዛ በላይ የቆዩ ተቋማትን ግልጽ የሆነ የኢኮኖሚ መንገድ ባልታየበት ሁኔታ አሁን ያለው መንግስት ደግሞ እነዚህን ሊያደርግ የሚፈልጋቸውን ነገሮች በተለይም ከ privatization አንጻር አቅርቦ ለህዝብ የምርጫ ቅስቀሳ አካል አድርጎ በነዛ መንገዶች ተመርጦ የህዝብ ይሁንታ ካገኘ በኋላ ነው ይሄን ሊያደርግ የሚችለው። ያንን ባላደረገበት ሁኔታ እንደነ ቴሌ አይነት፣ አየር መንገድ አይነት ተቋማትን ወደ ግል የማዞር ፕሮጀክት እጅግ በጣም አጥፊ ነው ብለን ነው የምናስበው። ለዚህም concern እንደሆነ መግለጫ ሰጥተናል። ያን ነገር አሁንም መንግስት ትኩረት ያደረገበት አይመስለኝም። አሁንም መንግስት ሊጠነቀቅበት የሚገባው ነገር ያ ነው። ለምንድን ነው እነዚህ ተቋማት የሚሸጡት? ምክንያት ይኖረዋል። Efficient መሆን አልቻሉም፣ እየከሰሩ ስለሆነ ነው የሚሸጡት ወይስ ምንድን ነው ምክንያቱ? እኛ በዛ ላይ ከፍተኛ የሆነ ዳውት አለ። ለምሳሌ
የግዴታ እነዚህ አይነት ነገሮች መክሰር አለባቸው።
የኛ እንዴት ነው መሆን ያለበት? አንዳንድ ድርጅቶች privatize መሆን ሊኖርባቸው ይችላል። ግን እንዴት ነው መሆን ያለባቸው? በመጀመሪያ ደረጃ ገበያውን ነው ክፍት ማድረግ የሚያስፈልገው፣ competition እንዲኖር ማለት ነው። ለምሳሌ የቴሌኮም area ልንወስድ እንችላለን። የተለያዩ የቴሌኮም ድርጅቶች መጥተው ግልጽ የሆነ regulation፣ rules and regulations፣ regulatory ተቋማት ባሉበት ሁኔታ ከአሁን ካለው ኢትዮ ቴሌኮም ጋር compete እንዲያደርጉ መፍቀድ ነው እንጂ የቴሌኮም company ውን 50% ወይም ሙሉ ለሙሉ እንደዚህ በመሸጥ አይደለም ማስተካከል የሚቻል። አሁን funny የሚያነሱት እንትን አንዳንድ የውጭ ምንዛሪ ለማግኘት ነው ይላሉ። ምንድን ነው የውጭ ምንዛሪ? እስካሁን እኮ ባለፈውት 27 28 ዓመታት እኮ ከፍተኛ የሆነ በጀት በውጭ ምንዛሪ ጭምር የተበደርናቸው የውጭ ዕዳዎች ሁሉ አሉብን። ስለዚህ እነዚህ የትኛውን ዕዳ ነው የሚከፍልልን? After all እነዚህን ድርጅቶች እየሸጥን ሌሎች መንገዶችን መጠቀም ይቻላል። የውጭ ምንዛሬ raise ለማድረግ ትክክለኛ መንግስት እውነት genuine ከሆነ የፖለቲካ ድርጅቶችን፣ ምሁራንን ቁጭ ብሎ መወያየት ይቻላል። ብዙ መንገዶች አሉ የውጭ ምንዛሬ እንትን ልናደርግ የምንችለው። ግን ነባር የሀገር ሀብቶችን በመሸጥ አይደለም የውጭ ምንዛሬ የምታመጣው። እኛ ዳውታችን እንደው ይሄ በጣም ጠባብ ፍላጎት ያላቸው አካላት ሊጠቀሙበት የፈለጉት አይነት ሁሉ ነው ብለን እንወስዳለን። ስለዚህ አሁንም ቢሆን አቋማችን ከዚህ ቀደም እንዳብን የሰጠነው መግለጫ አሁንም ያለን አቋም እነዚህ ተቋማት መንግስት ለመሸጥ መቸኮል የለበትም። ምርጫ አንድ ዓመት ነው የቀረው። ለምርጫ ያቅርባቸው። እነዚህ ተቋማት ረጅም ዓመት የቆዩት ተቋማት ወደ ግል ቢሄዱ በተወሰነ መልኩ ሙሉ ለሙሉም ሊሆን ይችላል መሄድ አለባቸው ብሎ ለህዝብ ከነ ምክንያቱ propose ያቅርብ። ሌላው አካል ደግሞ መሸጥ የለባቸውም የሚለው አካል ደግሞ ለምን እንደሆነ ያቀርባል። መቼ መሸጥ አለባቸው የሚለውን debate ያደርጋል። መጨረሻ ላይ ህዝብ ፈቃዱን የሚሰጥ ከሆነ ከፖሊሲ አማራጮች እንደ አንዱ ወስዶ ሊመርጠው ይችላል። ከዛ በኋላ ግን መሸጥም በተወሰነ ማስተላለፍም እንደዛ አይነት ማድረግ ይችላል። ስለዚህ አሁን ግልጽ ላድርግ በመጨረሻ ይህን አይነት ነገር።
እንደው እዚህ ጋር ተያይዞ መንግስት እነዚህን ነገሮች በሚሸጥበት ሰዓት ትልልቅና ግዙፍ ተቋማት ናቸውና የተለያዩ አካላት እጃቸውን አስገብተው ለመጠምዘዝም ሊጠቀሙበት ይችላሉ። ያው የመጣንበት መንገድ ብዙውን ጊዜ ከፖለቲካ ሸፍጥ ጋር የተያያዘ አይነት ነገር ስላለው በኢኮኖሚ የበላይ የሆነ አካል ሌሎችም የበላይ ይሆናል የሚል አይነት አካሄዶች እየተስተዋሉም ስለሆነ እነዚህ ነገሮች አሳልፎ ለሌላ አካላት በሚሸጥበት ሰዓት ከነዛ አካላት ጋር ድብብቆሽ አይነት መንገድ ኑሮ ለሌላ ዓላማ ለዓላማዋሉም እርግጠኛ መሆን አይቻልም የሚልም አለና እናንተ እንዴት ነው የምታዩት?
ትክክል ነው። በነገራችን ላይ የኃይለ ሥላሴ የአፄ ኃይለ ሥላሴ መንግስት ወድቆ ደርግ ስልጣን ሲይዝ እንዳለ በግል የተያዙ ድርጅቶችን ወደ nationalize ነው ያደረገው። የመንግስት ሀብት ነው ያደረጋቸው። ያን ሲያደርግ የብሔራዊ nationalize ነው ያደረጋቸው። ያን ሲያደርግ እውነት ለመናገር በርካታ አማሮች ደክመው ጥረው ያፈሩትን ሀብት አጥተዋል። በተመሳሳይ መልኩ ኢህአዴግ ሲመጣ እነዛ nationalize የተደረጉ ድርጅቶችን በነፃ በሚባል አይነት ገንዘብ ለግል ተቋማት አድርጓል። እነዛ ደግሞ የግል ተቋማት እነማን ናቸው ሲባል የህወሓት affiliation ያላቸው ግለሰቦችና ድርጅቶች ናቸው የተሸጡት።
ከህወሓት ጋር ግንኙነት ያላቸው እና ጥቅም ተጋሪዎች
የህወሓት ጥቅም ተጋሪ ባለሀብት የሚባሉ after all አንዳንዶቹ ባለሀብትም አይደሉም፣ ከመሬት ተነስተው በነፃ በሚባል ዋጋ የተሸጠላቸው ናቸው።
የሚል ስም የተሰጣቸው
በጣም አገሪቷ ላይ ጉዳት ደርሷል፣ ድርጅቶችም ላይ ጉዳት ደርሷል። እንደገና አንዱ እንትን የነበረው እነዛ ድርጅቶች ከተሸጡ በኋላ ያመጡት efficiency አለ ወይ፣ የተሻለ ለውጥ በዛ ደረጃ ለውጥ አምጥተዋል ወይ ሲባል ጥናቶች የሚያመለክቱት አላመጡም እነዛ የተሸጡት ድርጅቶች። ስለዚህ መጀመሪያ ደርግ nationalize ሲያደርግም እንትን ነው ተጽዕኖ ነበር።
ተጽዕኖ አድርሶበታል።
አሁንም ህወሓት ደግሞ privatize ሲያደርግ ተጽዕኖ ነው።
ተመሳሳይ መንገድ
የተወሰኑትን ድርጅቶች አስቀርቷል privatize ሳያደርግ፣ እንደ ቴሌ፣ አየር መንገድ፣ ባቡር ምናምን የመሳሰሉ ድርጅቶች privatize ሳያደርግ። ለምንድን ነው ያን ያደረገው? የህወሓት ድርጅቶች ወይም ህወሓት የጥቅም ተጋሪ የሆኑ ድርጅቶች አቅም እስከሚፈጥሩ ድረስ። ስለዚህ ህልሙ የነበረው እነዛ ድርጅቶች አቅም ሲፈጥሩ የማስተላለፍ ነው፣ እነዚህንም ድርጅቶች መሬትን ጨምሮ በነገራችን ላይ። ስለዚህ አሁን ምንድነው መሆን ያለበት? ተመሳሳይ የአብን ፍራቻ፣ አንዱ ፍራቻ of course እኛ economic ምክንያቶች ሁሉ አቅርበናል በዝርዝር ቀደም ያልነው መግለጫችን ላይ ባለፈው የጠቀስነው። ግን ከዛ ባለፈም ህወሓት የፈጠረው አይነት አማራውን ከገበያ ለማስወጣት የተጠቀመበትን አይነት system ነው። ስለዚህ እነዚህን መሸጥ አሁን ምንድነው ምን ዝጉን ይበርዳል? After all ከምርጫ በኋላ ቢሆን ህዝብ አውቆት even አሁን እኮ ብዙ ነገሮች underground ነው እየተሰሩ ያሉት ምን እንደሆነ በማናውቅበት ሁኔታ። ስለዚህ የፖለቲካ ሸፍጥ አለበት የሚል ጠንካራ የሆነ ጥርጣሬ አለን።
ድምዳሜ አቋም አላችሁ። መልካም እንግዲህ ታጋይ ሙሉዓለም፣ ብዙም ሰው የሚለውን ነገር አንድ ነገር ላንሳና መንግስት ወደ አስተዳደሩን ትቶ ወደ ነጋዴነት ገብቷል፣ ተቀይሯል። በዚህ በንግድ ስራ በሞኖፖሊ ወይም በቁጥጥር ስር ውሎ እየሰራ ባለበት ሰዓት ደግሞ ዜጎች በዚህ በኩል በንግዱ ዓለም ተሰማርተው የተሻለ ሀገርን ሊያሳድጉ የሚችል አግባብ እንዳይሰማሩ ገዳቢ የሆነ እንቅስቃሴ ነው ሲያደርግ የቆየው። እንዲያው በተመረጡ ጉዳዮች ብቻ አይደለም ሲገባ የቆየው፣ ተራ በሚባሉ ነገሮች ውስጥ ገብቶ ሲሰራ ቆይቷል። ይሄ ደግሞ በተለይ አማራ ላይ ከፍተኛ የሆነ ተጽዕኖ ሲያደርግ ቆይቷል። የተለያዩ የኢንቨስትመንት አማራጮችን ስንመለከት አማራ ሕዝብ ላይ ወይም አማራ ክልል ላይ የተሰሩ ነገሮችን ከሌሎች አንጻር ስናያቸው በጣም ዝቅተኛና የአማራ ሕዝብ ተጎጂ እንዲሆን ያደረጉ ናቸው ይባላል። ምን ማለት ይቻላል?
ይህ ጉዳይ ሲጀመር ህወሓቶች ከደደቢት በረሃ ተነስተው ሲመጡ ትልቁ ዓላማቸው የነበረ የአማራን ህዝብ በ economical ማላሸቅ ነው ዋና ዓላማቸው የነበረው። ስለዚህ አሁንም ይህንን ሴራቸውን አዲስ አበባን ከተቆጣጠሩ ሰዓት ጀምረው የአማራን ህዝብ እየገደሉ የአማራን ነጋዴዎች፣ ባለሀብቶች በተለያየ systematically በሆነ method እየተጠቀሙ economical ኡ ከፍ እንዳያደርግ economical ኡ crisis እንዲደርስበት እያደረጉት ሁኔታ ነው ያለ። አሁንም ይሄ ጉዳይ ከዛም አልፎ ዛሬም አልተቀረፈም። በአማራ ህዝብ ላይ ያለው ሁኔታ የአማራ ህዝብ በየቦታው እየተገደለ ነው ያለ፣ በየቦታው እየተፈናቀለ ነው ያለ። አሁንም ይሄ መንግስት ይህንን ህዝብ እንዴትስ እያየው ነው? አማራ ሲባል አንተ ነፍጠኛ፣ አንተ እንትን የሚል የተለያየ ቄልጠኛ ስም ነው ተሰጥቶ እንቅስቃሴ ላይ ያለው። ስለዚህ አሁንም የአማራን ነጋዴዎች economical ኡን ከፍ እንዳያደርግ እንዲከስር ኪሳራ ውስጥ እንዲገባ ነው። በቃ በተለያየ ሁኔታ በግብርም በምንም በምን በተለያየ ሁኔታ ኪሳራ ገብቶ even import የሚያደርጋቸውን እቃዎች ራሱ import እንዳያደርግ ተደርጎ ተገድቦ የኖረበት ሁኔታ ነው ያለው። አሁንም መንግስት ምንም ግልጽ ባልሆነ ሁኔታ ላይ ነው እየኖርንም እየተንቀሳቀስንም ያለው። ማንኛውም የፖለቲካ አባላት ግልጽ በሆነ እንቅስቃሴ እንዳይንቀሳቀስ ተደግቦ ነው ያለው። የትም ቦታ አንድ ነገር ለማድረግ ሲንቀሳቀስ እየተሳደደ፣ እየታሰረ፣ እየተደበደበ ያለበት ሁኔታ ነው ያለ። ስለዚህ ይህንን ጉዳይ መንግስት እንዴትስ እያየው ነው? በጣም በጣም በአስከፊ ሁኔታ አሁንም ችግራችን ከበፊቱ ችግር ምንም የተሻለ ጉዳይ አይደለም። ህወሓቶች ነበሩ የተሻለ ነገር ይመጣል ብለን ስንል አሁንም ምንም ግልጽ በአይናችን እውነታ ስራ ከወሬ ደረጃ ከወሬ ውጭ በእውነታ ስራ ላይ ምንም ያየነው እስካሁን ድረስ በእኛ ሁኔታ የለም።
ደህና
ስለዚህ ይህ ሁኔታ በጣም አስቸጋሪ
አሳሳቢ ነው። እርስዎም እየገለጹት ያለው እንግዲህ እንደ አዲሃንም አጠቃላይ ንግግርና ተግባር መሬት ላይ ያለው ተግባር ተለያይተዋል ነው። ይሄ ደግሞ የትናንትናውን መንገድ የወጣ አይደለም፣ ያን መንገድ የማስቀጠል አይነት አካሄድ እንጂ የተለየ አዲስ ነገር ይዞ የመጡ አይደለም የሚል አስተሳሰብ እንዳለ ተረድተናል። በአጠቃላይ እንግዲህ ወደ መፍትሄ አቅጣጫዎች እንሄዳለን። እናንተ የመፍትሄ አቅጣጫ የምትሏቸውን ስታስቀምጡ ደግሞ በተለይ አግላይ በሆነ መንገድ ቀደም ሲል ኢኮኖሚውን መቆጣጠር ማለት የሀገሪቱን ፖለቲካ፣ ማህበራዊ ሁሉንም ነገር መቆጣጠር ነው ብሎ የሚያስበው አካል በተለይ ትግራይ ነፃ አውጪ ወይም ትህነግ ይከተሉ የነበረውን መንገድ አሁንም በተመሳሳይ መንገድ የመውሰድ አዝማሚያ አይታይም ወይ? የአማራን ሕዝብ በዛው መንገድ እንዲቀጥል ኢኮኖሚው የማራቆት እና የማዳከም አይነት መንገዶች አይታዩአችሁም ወይ? እንዲያው ዘላቂ የመፍትሄ አቅጣጫዎች ሊሆን የሚችለው ምንድን ነው ትላላችሁ? እንደ ሀገርም እንደ አማራ ሕዝብ። እሺ እንቀጥል።
እሺ፣ ጥሩ ነው። ያው ሁለት ነገሮችን ነው አብረን እያየን የነበር እና መጀመሪያ ላይ ይሄ በአሁኑ የገጠመን የኢኮኖሚ ችግር የዋጋ ንረቱን በደንብ አይተናል እና ምክንያቶቹንም ለመዘርዘር ሞክረናል። መንግስት የወሰዳቸውን መፍትሄዎች አንዳንዶቹን በትንንሹ አይተናል እና ሌላም ደግሞ ይሄ መዋቅራዊ ለውጥ አመጣበታለሁ ብሎ መንግስት እየወሰደው ያለው የመንግስት በተለይ ግዙፍ የመንግስት ተቋማትን ወደ ግል የማዛወር እቅድንም ያው ለማየት ሞክረናል። እና እንግዲህ ቅድም መጀመሪያ ላይ የተናገርኩትን ነገር ለማስታወስ ያክል የኢትዮጵያ ኢኮኖሚ ልክ እንደ ፖለቲካው፣ ልክ እንደ ሌሎች በጣም ብዙ ችግሮች እንዳሉበት፣ በጣም ብዙ ችግር ያለበት መዋቅራዊ ችግር ያለበት ነው እና አንድ ቀን ተሰርቶ ብቻ የሚቆም አይደለም። ስለዚህ መፍትሄዎችን ስንሰራ እንደ መንግስት የአጭር ጊዜ፣ የመካከለኛ ጊዜ፣ የረጅም ጊዜ ተብሎ ይሄም የሚሰራው መሰራት ያለበት በባለሙያዎች መድረኮች ተገኝቶ ህዝቡ እንዲገነዘብ፣ የዋጋ ንረት እያማረረ ህዝቡ ጸጥ እንዲል መጠበቅ የለብንም። ይናገራል። ይሄን የተሰማውን ደግሞ እንደከበደው በተለያየ መልክ ሊናገር የሚችልባቸው እድሎች ይኖራሉ። ያ እስኪሆን ግን መጠበቅ የለበትም። መንግስት የህዝብ ጠባቂ ነው። ህዝቡ በህገወጥ መንገድ በደላላ በምን እንትን ሲባል መከላከል መጠበቅ መቻል አለበት። ምንም የስርዓት የማስያዝ የንግድ ሰንሰለቱን የገበያውን ስርዓት የማስያዝ መንገድ አሁኑኑ ሊሰራ ይገባል። ይሄ የቁጥጥር መንገዱን ይሄ አዲስ አሁን ያለውን system ቅድም አንተ ስትለው ነበር፣ ነፃ ገበያ ተብሎ የተለቀቀው መንገድ ለብዙዎች የማጭበርበሪያ መንገድ የከፈተ መሆኑ ግልጽ ነው።
የቁጥጥር መንገዱ ማለት ነው።
በቃ ብዙ ሌብነት አለ። ያ እንዳይቀጥል ወደፊት በመጣንበት መንገድ መቀጠል የለብንም። ሌብነት መቆም አለበት። ስለዚህ የመጀመሪያው ነጥብ መንግስት የራሱን ተቋማት የተቋም ሪፎርም በጣም ትክክል ነው። ከዚህ በፊት ሲሞከሩ የነበሩ ስራዎች ዋጋን ማስተካከል ታስታውስ እንደሆነ ስጋ በዚህ ያህል ሽጡ ምናምን ሲባል የነበረው ያ ዋጋን የማስተካከል ነገር
ስግብግብ ነጋዴዎች ምን የሚል ብዙ ነገሮችን የተለመደ መንገድ ነው የተመጣው።
ብዙ ነገሮች ነበር። አዎ ልክ ነህ። እና ያ ዋጋን የማስተካከል ነገር አሁን ዓለም አቀፍ ላይ ዋጋን ራሱ ገበያው ያስተካክለዋል። መጀመሪያ መስተካከል ያለበት ይህንን ስርዓት የሚያስይዝ ተቋማዊ ነገር ተቋማትን በትክክል ማስተካከል ይገባል። ተቋማት ሲስተካከሉ ይህን ገበያውን የሚቆጣጠሩት የንግድ ሰንሰለቱ የተሳለጠ እንዲሆን የሚያደርጉት ተቋማት ሲጠናከሩ ሲሰሩ ከፖለቲካ ወገንተኝነት ነፃ ሆኖ ሀገርን ከማገልገል አንጻር ሲሰሩ በጣም የተስተካከለ ነገር ይሆናል። አንዱ የመጀመሪያው ነጥብ ይሄ ነው። በቃ መስተካከል ያለበት ቁጥጥር ነው። ሌላ መንግስት እንደ ረጅም ጊዜ መውሰድ ያለበት የሀገሪቷ የኢኮኖሚ ችግር ልክ ፖለቲካው በመስጠትና በመቀበል በድርድር እንደሚመራበት ሁሉ ህዝብን ያማከለ ብዙዎቹን ምሁራንንም ያሳተፈ መሆን አለበት። በቃ በግልጽ መነገር አለበት። እዛ ላይም ህዝቡ እንዲናገር መፍትሄው ላይም እንዲሳተፍ መሆን አለበት የሚል ሀሳብ አለኝ በእኔ በኩል። እንግዲህ ለረጅም ጊዜ ሲባል የምርታማነት ማሳደግ ያስፈልጋል። በጣም ብዙ ጊዜ የኢትዮጵያ ኢኮኖሚ የምርታማነት መጠኑ የ productivity ው በጣም ዝቅተኛ ሆኖ ነው የቀጠለው እና ያንን ካላሳደግን ምርትን ማምረት አንችልም። የገበሬው ህይወት አይቀየርም። አሁን ተቀይሯል እያልን የምናወራው ደረጃም አሁን ኑሮ ውድነቱ ዋጋው ሲጨምር ተመልሶ ድሃ ነው የሚሆነው ሰው እኮ። አብዛኛው ሰው አድጓል ከድህነት ወጥቷል ብለን በጣም ብዙ ሰው መንግስት ያወራዋል፣ ይህም ፕሮፓጋንዳ ይሰራበታል። ግን ኑሮ ውድነቱ ተመልሶ ከፍ ሲል ድሃ ነው የሚሆነው እና ያ ሊፈታ የሚችለው ዜጎችን ከድህነት አወጥተን የሀገሪቷም ኢኮኖሚ የሚስተካከለው ይህን መንገድ ስንከተል ነው። ምርታማነትን ማሳደግ አለብን። ከዛ ባለፈ ደግሞ ይሄ አሁን ቅድም በተመረጡ ሴክተሮች ላይ መንግስት ነጋዴዎችን ማበረታታት መቻል አለበት። ምሳሌ ዘይት እናስገባለን ከውጭ፣ ስንዴ እናስገባለን ከውጭ፣ ስኳር እናስገባለን። በእነዚያ ሴክተሮች ያሉትን ችግሮች መንግስት ቀርፎ ለነጋዴዎች እንዲመቻች ማድረግ መቻል አለበት። ነጋዴ ሁልጊዜ ትርፉን ነው የሚያየው። Environment ኡ ያለው አካባቢ ሁኔታ የንግድ ሁኔታው ከተመቸ መንግስት ነጋዴው ለመስራት ዝግጁ ነው። ምሳሌ አማራ ክልል ላይ አሁን የምንመለከተው የተለያዩ ኢንቨስተሮች ብዙ ካፒታል ይዘው መጥተው ለማፍሰስ ሲሞክሩ በጣም ብዙ ችግር አለ። መብራት የለም። ምሳሌ አሁን የዘይቱን ፋብሪካ ቅርብ የሰማነው ማየት እንችላለን። ብዙ ብር invest ተደርጎበት መብራት ስለሌለ ይሄ መሰራት አልተቻለም። እና መንግስት በሁሉም ቦታዎች ላይ ትኩረት ሰጥቶ በተለይ ከዚህ በፊት የኢኮኖሚ አሻጥር ሲሰራበት እንዲደህይ ሲደረግ የህልውና አደጋ እንዲጋረጥበት ሲደረግ የነበረው የአማራን ህዝብ ጥቅም ባስከበረ መልኩ መፍትሄዎች መወሰድ አለባቸው የሚል ሀሳብ አለ።
እሺ፣ አቶ ካሱ ምን ማለት ይቻላል?
መልካም፣ እንግዲህ ምንድነው ወንድሜ አብዛኛውን ነገር ብሎታል። የአማራ ህዝብ አሁን እኛ እንደ ኢትዮጵያ እንትን ስናደርግ ጀነራል የሆኑ ነገሮችን እንትን አድርገናል። መዋቅራዊ ለውጥ ያስፈልጋል። እንደገና ብሔራዊ ባንክ ነፃ የሆነ ተቋም ሆኖ መደራጀት ይኖርበታል ከፖለቲካ። ከዛ ውጪ መንግስት አሁን ያለው ወዴት መሄድ እንደሚፈልግ በኢኮኖሚም በፖለቲካም በነገራችን ላይ ምክንያቱም expectation የሰዎች እሳቤ ስለ ወደፊቱ ያላቸው እሳቤ፣ የዜጎች እሳቤ ኢኮኖሚው ላይ ከፍተኛ የሆነ አዎንታዊም አሉታዊም ተጽዕኖ አለው። ነገ ምን ይሆናል የሚለው ነገር ዛሬ ለሚሆነው ነገር ትልቅ ነገር ነው። ስለዚህ መንግስት ወደፊት ምን እንዳሰበ ለዜጎች መናገር አለበት። ያሰበውን ነገር ደግሞ አድርጋለሁ ያለውን ነገር ደግሞ በወቅቱ ማድረግ አለበት። ምክንያቱም የሰዎች expectation ይበላሻል ማለት እንደዛ ካልሆነ ያ መሆን አለበት። ከዛ ውጪ አሁን የሀገሪቷ ዕዳ በጣም እንግዲህ እጅግ ከፍተኛ የሆነ ዕዳ ነው ያለባት ሀገሪቷ። ግን እኔ እንደ አብን አንዳንድ data ዎች እየወጡ ያሉት እስከ 1.5 ትሪሊየን ብር ሁሉ ዕዳ እንዳለና እነዚህ ነገሮች እውነት አሁን የአማራ ሕዝብ የዚህ ዕዳ ተካፋይ የሚሆነው ምን ተደርጎለት ነው ወይ ምን ሆኖ ነው ከዚች ሀገር ያሉ የፋብሪካና የፕሮጀክቶችን ስብጥር ማየት ይቻላል። የመንገድ፣ የውሃ፣ የመብራት አገልግሎቶችን ማየት ይቻላል። በጣም ወደኋላ እንዲቀር የተደረገ ክፍል ነው የአማራ ህዝብ። በተለይ አሁን አማራ ክልል የሚባለው ከህዝብ ቁጥሩም አንጻር
የህዝብ ቁጥር ራሱ ምክር ቤት ላይ የተደረገውን ሁሉም እናስታውሳለን።
አዎ ያ ፖለቲካ ብዙ አሁን እኔ ኢኮኖሚውን እንትን ብቻ ለማድረግ ፈልጌ ነው እንጂ በጣም ብዙ የሆኑ የፖለቲካ አሻጥሮች ተሰርተዋል፣ እስካሁን ቀጥለዋል። ደግሞ አሁን ስለ ወደፊቱ ወደኋላ እንትን እያደረግን በዛኛው ብቻ ሳይሆን አሁንም ያ ነገር ቀጥሏል።
አናይም።
በኢኮኖሚውም ስናይ መንገድ በጣም አሳዛኝ ሁኔታ ነው ያለው። ፋብሪካዎች ገብተው እንዳይሰሩ በመጀመሪያ ደረጃ የፕሮጀክት ስብጥሮቹ ራሱ unfair ነው። ግን የገቡት ፕሮጀክቶች ራሱ ስራ እንዳይጀምሩ የመብራትና ሌሎች facility ዎች የሉም።
ፍትሃዊ አይደለም።
ስለዚህ አማራ ክልል በሚባለው እንደዛ ሄዶ invest የሚያደርግ ድርጅት እንዳይኖር systematically እየተሰራ ነው ያለው። እነዚህ unfairness መቀጠል አለ። ለመሰለ ህዝብ የሆነ ሰዓት የመጨረሻው ይሆናል። አሁን ችግሮቹ እየተደራረቡ ሲሄዱ የኑሮ ውድነት በለው፣ ስራ አጥነቱ በለው፣ ሌላው ችግር በለው እየተደራረበ ሲሄድ የሆነ ሰዓት ላይ ህዝቡ no የሚልበት ጊዜ ይመጣል።
ከቁጥጥር ውጭ።
ያኔ immediate cause ይፈልጋል። ዝም ብሎ የቅርብ ምክንያት፣ ተንኳሽ ምክንያት ማለት ይፈልጋል። በዛን ሰዓት ከቁጥጥር ውጭ ሊሆን ይችላል። አገር የማፍረስ ውጤት ሁሉ ሊኖረው ይችላል። ስለዚህ አንዱን ህዝብ ከፖለቲካው ከኢኮኖሚው አግላህ ዘላቂ የሆነ ስርዓት መፍጠር አትችልም እና ይህንን በደንብ መታየት አለበት። በኢኮኖሚውም ቢሆን በጣም በርካታ ምሁራን አሉ፣ ማማከር ይቻላል። የፖለቲካ ፓርቲዎች saying መሰማት ይኖርበታል። ስለዚህ ጠቅለል አድርጌ ይሄን ነው ማለት የምችለው።
እሺ፣ ታጋይ ሙላለም እስኪ ምን ማለት ይቻላል?
እሺ፣ ይህ ጉዳይ በጣም አሁን አሳሳቢ ያለበት ጉዳይ ነው። እንግዲህ ሀገራችን የመልማትን ጉዳይ ብንመለከት ሀገራችን ከራሷም አልፎ ለጎረቤት ሀገሮች ያስተላለፈችበት ሁኔታ ነው ያለችው። ስለዚህ መጀመሪያ ላይ ከሀገር ያሉትን ኢንዱስትሪዎች መጠቀም ሳንችል አሳልፈን ለጎረቤት ሀገር መስጠታችን በጣም ሀገሪቱን ለከፋ ድህነት እንዲዳርግ አድርጓታል። ሁለተኛ ያ ኢንዱስትሪ በሚሰራበት ሰዓት ላይ ስራ አጦችን እየቀረፈልን ይሄዳል። ያ ኢንዱስትሪ በመዘጋቱ ስራ አጦቹ እንዲበራከቱና እንዲስፋፋ ተደርጓል። ስለዚህ ይሄ በጣም አሁንም አደገኛ ሁኔታ ያለበት ነው። መንግስት ይህንን እሳቤ ሊያደርግበት ይገባዋል። በተለይ በተለይ አማራ ክልል ላይ እነዚህ ጉዳዮች ሊሰመርባቸውና ሊታይ የሚገባቸው ጉዳይ ነው። መንገድን ብንመለከት በጣም አስቸጋሪ ሁኔታ ላይ ያለንበት፣ even ገበሬው መሻገሪያ አጡ። ገጠሩ ህብረተሰብ ላይ ብንመለከት ወንዝ ቦይ እየበላው መሻገሪያ ያጡ ሰዎቹን እንስሶችን እየተበላበት ያለ ሁኔታ ነው ያለው። ስለዚህ መንግስት ይህንን ወረድ ብሎ አሁንም አልተመለከተውም፣ አላየውም ሲጀመር የአማራ ክልል። ስለዚህ መንግስት አሁንም በዚህ ጉዳይ ላይ ማሰብ ይገባዋል፣ ቆም ብሎ ማሰብ ይገባዋል። ሁለተኛ ሲጀመር መንግስት የሚሰራቸውን ስራዎች ግልጽ በሆነ ሁኔታ ለህብረተሰቡ ማሳወቅ። ምንም የሚታወቅ ነገር የለም። አሁን አገሪቱ ወደ የት አቅጣጫ እንደምትሄድ አሁን ምንም እውቅና የለም። ከፖለቲካ ከኢኮኖሚካል ስንመለከት በየትኛው direction እንደምትሄድ ግራ ነው የሚያጋባው። ስለዚህ መንግስት ይህንን ጉዳይ አቋሙን ለህዝብ አሳውቆ ህዝብ እሱን ሊደግፍበት የሚችለውንና ህዝብ የኑሮ ውድነቱን እንዲቀንስለት የማድረግ መንግስት እርምጃ መውሰድ አለበት። መንግስት እርምጃ አልወሰደም። እናስታውስ ከሆነ ጠቅላይ ሚኒስትር መለስ ዜናዊ በነበሩበት ሰዓት ላይ እንደዚህ ዋጋ ግሽበት ሲባል ነጋዴውን መካዝን እየተከፈተ ትንሽ ኢኮኖሚካሉን የማረጋጋት ስራ የተሰራበት ስራ ነበር። አሁን ግን ይህ ስራ እየተሰራ አይደለም ያለው። በጣም አስቸጋሪ ሁኔታ ላይ ያለንበት አሁን ይሄ ጉዳይ ቶሎ መፍትሄ የማያገኝ ከሆነ፣ በዚህ ሂደት ምንቀጥል ከሆነ ከነገ በኋላ እስበሳችን እስከ መባላት ደረጃ ልንደርስ እንችላለን። አስቸጋሪ ነው። ከመንግስት ይህንን አሁን ቶሎውኑ መፍትሄ እንዲወስድ አሳስባለሁ።
ደህና፣ እንግዲህ መጨረሻ ላድርገውና አቶ ካሱ፣ የአጠቃላይ የፖሊሲ ልዩነት አላችሁ ወይስ የላችሁም? አሁንም ስንነጋገር ከቆየነው አንጻር ስመለከት በተመረጡ ጉዳዮች ላይ ጣልቃ መግባትን እናንተም እንደምትደግፉና ነጻ ገበያ ስርዓትንም በተመሳሳይ ከሊበራሊዝም ጽንሰ ሀሳብ ተነስታችሁ ለዘብተኛ ሊበራሊዝም ይዛችሁ እንደምትቀጥሉ አይነት ነገር ነው ያለው ወይስ እንዴት ነው የሚለውን እዚህ ጋር ጨመር አድርገው ሀሳብ እንዲሰጡ እንፈልጋለን። በአጠቃላይ ኢትዮጵያ ውስጥም ይሁን አማራም ከገባውበት የኢኮኖሚ ድቀት አንጻር ወደ ተሻለ መንገድ ሊያደርስ የሚገባው፣ በተለይ በአቋራጭ ወይም በአጭር ጊዜ ውስጥ ሊወሰዱ ይገባቸዋል ብላችሁ የምታሰምሩባቸው ነገሮች፣ ፓርቲ እንደ ፓርቲ እናንተ የያዛችሁት ነገር እንዳለ ሆኖ የምታመላክቱት ነገር ካለ ድጋሚ።
መልካም፣ አመሰግናለሁ። በድጋሚ እንግዲህ ይሄን ነገር ከ ideology አንጻር ወይም ከርዕዮተ ዓለም አንጻር፣ የኢኮኖሚ ርዕዮተ ዓለም አንጻር ስናይ በዋናነት የግሉ ክፍለ ኢኮኖሚ እያደገ የሚሄድበት፣ የገበያውን የአጠቃላይ የኢኮኖሚ ድርሻውንም በዋናነት በገበያ የሚመራ እንዲሆን፣ ድርጅቶች ነፃ የግል ተቋማት እንዲገቡ በዘላቂነት ያ ነው እድገትም እንትን የሚያደርገው ማለት ነው። ያ እንዳለ ሆኖ ግን ከህዝባችን ያለው የስነ ልቦና የአኗኗር እንትን አንጻር፣ ባህሎችን ወጎችን ከመጠበቅ አንጻር ሊበራሊዝም ለዘብተኛ ሊበራሊዝም የሚል ideology አለን። ዞሮ ዞሮ ግን ምንድን ነው እሱ አሁን ለምሳሌ መንግስት ሲከተል የነበረው developmental state የሚለው፣ ልማታዊ መንግስት የሚለው ነው። ግን እውነት ለመናገር አንደኛ ሞዴል የሚያደርጋቸው የምስራቅ ኤዥያ ሀገሮች ሳይቀር ምንም እዚህ ያለ ተመሳሳይ ምንትም የለም። ሲጀመር እጅግ ጠባብ ለሆነ ዓላማ ነው ይሄንን የመንግስት ጣልቃ ገብነት ሲጠቀምበት የነበረው መንግስት። ስለዚህ ያ ለውጥ መደረግ አለመደረጉን አሁንም ግልጽ አይደለም። ስለዚህ በአጠቃላይ እኛ የምንከተለው መንግስት አስፈላጊ በሚሆንበት ጊዜ ጣልቃ ሊገባ ይችላል። ግን በሂደት ግን በዘላቂነት ግን ወደ ግል የሚሄድበትን ማመቻቸት ያስፈልጋል የሚል ነው። ጠቅለል ሲል ምን መደረግ አለበት የሚለው በመጀመሪያ ደረጃ እኔ የሚመስለኝ መጀመሪያ መደረግ ያለበት ነገር አገሪቷ ወዴት እንደምትሄድ፣ ምን ምን እንደሚያስፈልገን፣ አሁን of course የተጀመሩ ውይይቶች አሉ፣ አበረታች ናቸው የተወሰኑት። ግን እንደው genuine በሆነ መንገድ ወዴት ልትሄድ እንደምችል፣ አሁን እኮ የተወሰነ አሁን ያለው መንግስት ቢሆን የተወሰነ እንትን መንግስት ሰጥቶታል። አምና at least ሲመረጥ፣ I mean መንግስት ይሄኛው መንግስት እንትን ሲያደርግ እና አብይ እነ ዶክተር አብይ ሲመጡ ለውጥ የተባለው ነገር ሲመጣ ድጋፍ ሰጥቷል አይደል?
ለውጥ
At least ያ አንድ ካርድ ነበር። ያንን መጠቀም አልቻሉም። ያን ካርድ ተጠቅመው ወዴት እንደምንሄድ አቅጣጫ ማሳየት ነበረባቸው፣ አልተደረገም። እሱ የመጀመሪያው ነገር ነው። ከዛ ሲቀጥል የንግድ ድርጅት፣ አሁን ማስመር የምፈልገው የንግድ ድርጅቶችን፣ I mean የመንግስት የልማት ድርጅቶችን ከመሸጥ በፊት ውይይቶችና የህዝብ ፈቃድን የመጠየቅ ነገር እንዲደረግ፣ ከዛ በተጨማሪ የኑሮ ውድነት ላይ አሁንም በደንብ discussion ያስፈልጋል። በነገራችን ላይ ይሄን ስናስብ በጣም ዝቅተኛ ገቢ ያላቸው 900 ብር የሚከፈላቸው በመንግስት ቤት፣ በግልም እንዲሁ ዝቅተኛ ገቢ ያላቸው መኖራቸውን እያሰብን ነውና መንግስት እነዚህ ላይ ቢሰራ የሚል ሀሳብ አለኝ።
እናመሰግናለን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ እንግዲህ በውይይታችን ላይ ሰፋ ያለ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። አብረናችሁ ቆይተናል። እንደተከታተሉን አሁንም በአክብሮት እየጠየቅኩኝ ዝግጅቱ ጋር አብሬያችሁ የቆየሁት እኔ አባይ ዘውዱ ነኝ። መልካም ቆይታ። እናመሰግናለን።